ሩጫን የሕይወቱ አካል አድርጎ እንጀራም ሊቆርስበት ሲያስብ ቤተሰቦቹ በትምህርት ከዚህ የላቀ ነገርን ተመኝተውለታልና በምርጫው አልተደሰቱም። ምንም እንኳን ወላጆቹ በሩጫ ውድድር እንዲቀጥል ባይፈልጉም፣ እርሱ ግን ተቃውሟቸውን ችላ ብሎ በዓለማችን ላይ ካሉ ምርጥ የረዥም ርቀት አትሌቶች አንዱ ለመሆን ጉዞውን ጀምሮ ዛሬ ላይ ደርሷል። ለዚህ ቁርጠኝነቱ ይመስላል ወርልድ አትሌቲክስ እምቢተኛው ወይንም አይበገሬው አትሌት ሲል የጠራው። አትሌት ሰለሞን ባረጋ።
በተለይ እዛ የተወለድኩበት አካባቢ ደግሞ ውጭ ሂጄ ሜዳሊያ በማምጣቴ በጣም ደስተኛ ነበሩ እና በፊት ቤተሰብ እንድሮጥ አይፈልጉም ነበር፣ እንድማር ነበር የሚፈልጉት እና ሜዳሊያ ሲመጣ ደግሞ የበለጠ ደስ አላቸው። በፊት ያው እንድሮጥ ስለማይፈልጉ ስለነበሩ እንኳንም እምቢ አልከን፣ ከኛ የዛኔ እንድትሮጥ አንፈልግም ነበር እና እንኳን ሮጥክ በጣም ደስተኛ ናቸው። እና አሁን ደግሞ እዛ አካባቢ በጣም ብዙ አትሌቶች እንትን እየመጡ ነው እና የዛም እንትን በመሆኔ በጣም ደስተኛ።
እስካሁን በመጣባቸው መንገዶች ውጤታማነቱን አይተዋልና የአካባቢው ወጣቶች የእርሱን መንገድ መከተልን ይሻሉ። የማታ ማታ ቤተሰቦቹም ቢሆን የልጃቸውን ፍላጎት ተረድተው ፍቃዳቸውን ሰጥተዋል። እርሱም ቢሆን ለተከታዮቹ ተሞክሮውን ያጋራል።
በጣም ይጠይቃሉ። እንዴት ነው መሮጥ የምንችለው? እንዳንተ መሆን እንፈልጋለን። በፊት የአካባቢ ሰው ራሱ ግንዛቤ አልነበረውም ሩጫ ላይ፣ ቤተሰብ አይፈቅድልሽም ነበር እንድትሮጪ፣ አርፋችሁ ተማሩ ነበር የሚባል። አሁን ደግሞ ሰው እያየ ሲመጣ እዛም አሁን ሚዲያም ሬዲዮም ቴሌቪዥን እየታየ ነውና እና ሰው ግንዛቤ ያለውና አሁን ቤተሰብ እየፈቀደ ነው። ብዙ ልጆች እየሮጡ ነው እና ለእነሱ ደግሞ እነግራቸዋለሁ በርትተው ከሰሩ ከትምህርት የሚማሩ አሉ። ከእነሱም ከጎን ጎን ከትምህርታቸው ጎን ስፖርቱ እንዲሰሩ።
በአራራት ጫካ ልምምዱን እያደረገ የሚገኘው አትሌቱ ጥሩ ብቃት ብቻ ስላለህ ኦሎምፒክን አታሸንፍም፣ የአእምሮም ዝግጁነት ያስፈልጋል ይላል።
ያው እንግዲህ ብዙ ሰው ኦሎምፒክ medalist መሆን ይፈልጋል። አንዱ እኔ ነኝና ያንን ወይም ጥሩ ብቃት ስላለሽ አይደለም የምታሸንፊው። የዛ ጊዜ የአየር ሁኔታ፣ አእምሮ ሁሉም ቦታ ማረፍ አለበት ብዬ አስባለሁ። እና እኔ አሁን የኦሎምፒክ ስዘጋጅ ቀደም ብዬ አእምሮዬ ማሳመን አለብኝ። በቃ ወርቅ አመጣለሁ ብዬ ውስጤን እነግረዋለሁ። ያንን ደግሞ በተግባር ለማሳየት ጥረት አደርጋለሁ። ብቻ በሀሳብ ብቻ ሳይሆን training ም ያስፈልጋል። ግን ከ training ውጪ ደግሞ more አእምሯችን መዘጋጀት አለበት ብዬ አስባለሁ። ምን ለማድረግ ደግሞ በደንብ መዘጋጀት፣ ስትዘጋጂ ደግሞ ከአእምሮሽ ጋር ቢሆን የተሻለ ነው ብዬ አስባለሁ። እና የሁሉም ፍላጎት ስለሆነ እኔም ዘንድሮም ፓሪስ ኦሎምፒክ ያንን ለማድረግ በፊት ቶኪዮ ምን ሰርቼ ነው ወርቅ ያመጣሁት፣ እንዴት ነበረ የምሰራው፣ ዘንድሮ ደግሞ ያንን ለመድገም ምን ማድረግ አለብኝ ብዬ ከ coach ኤ ጋር እና ከራሴ በመወያየት ያንን ለማድረግ ነው የተዘጋጀሁት ያለሁት።
ሰለሞን በፓሪስ ኦሎምፒክ የተሻለ ውጤት ለማስመዝገብ ሌሎች ጫናዎችን በመቀነስ በእቅድ እየተጓዘ መሆኑንም ይናገራል።
ያው ማናጀሮች አሉ፣ ጓደኞች አሉ። ዘንድሮ እንደዚህ እንደዚህ ብታደርግ የተሻለ ውጤት ታመጣለህ ብለው ይነግሩኛል። የቅርብ ጓደኞች ያሉኝና እነሱ ዘንድሮ ውድድር በእቅድ ነው መጓዝ ያለብን፣ ምክንያቱም ፓሪስ ኦሎምፒክ ወርቅ ለማምጣት ሌሎች ውድድሮች ላይ ቀስ ብለን ውድድር ጫና ቀንሰን መስራት አለብን እያልን እየተወያየን ነውና ያን ደግሞ በተግባር እናሳያለን ብዬ አስባለሁ። This year target Paris. Yeah, Olympic, Olympic.
እና ሌሎች ውድድሮቼም አሸናፊ መሆን አለብኝ። ያንን ለምሳሌ ዳይመንድ ሊግ ሚኒማ ለማምጣት እንሮጣለን። የዛኔ ማሸነፍ አለብኝ። ምክንያቱም ለዛኛው አስተዋጽኦ ያደርጋል ብዬ አስባለሁ እና በየቀኑ ያንን ብቻ ሳይሆን ከፊት ለፊት ያሉ ውድድሮችም እነሱን በማሰብ ለእነሱም ጥሩ ዝግጅት እንዳደርግ፣ ምክንያቱም የዚህ ሚኒማው ላይ ካላሸነፍኩ ፓሪስን መወከል ስለማልችል ያንንም እያሰብኩ ነው እየሰራሁ ያለሁትና more ግን target ኤ ፓሪስ ኦሎምፒክ አድርጌ ነው እየሰራሁ ያለሁ።
ከወጣቶች እስከ ዓለም ሻምፒዮና እንዲሁም ኦሎምፒክ አሸናፊ መሆኑ ሀሴት የሚያደርገው መሆኑን የሚናገረው ሰለሞን ባረጋ እንደ ታላላቆቹ ኢትዮጵያውያን አትሌቶች በኦሎምፒክ ዳግም መንገስ ትልቁ ህልሙ ነው።
ወጣቶች በጣም ያው የመጀመሪያም ስለሆነ እንትን ይለኛል። ከዛ ቀጥሎ ኦሎምፒክ በማሸነፌ በጣም ደስተኛ ነኝ። እንደ ሌሎች አትሌቶችም እነ ቀነኒሳ፣ እነ ጥሩዬ፣ እነ ኃይሌ ሁለት ሶስት ኦሎምፒክ አሸንፈዋል። እኔም ደግሞ ያንን ለመድገም ዘንድሮ ፓሪስ እጠብቃለሁ። ጥሩ ውጤት አመጣለሁ ብዬ አስባለሁ።